ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖች እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ሌላ ፕሮግራም ዛሬ ይዤላችሁ ቀርቤያለሁ። የቀደመው እባብ ጥያቄ ዛሬም ተደገመ የሚል ነው። የቀደመው እባብ ጥያቄ ዛሬም ተደገመ የሚል ፕሮግራም ይዤላችሁ ቀርቤያለሁ። እንደዚህ አይነት ነገሮችን እየተረጎምኩ እያቀረብኩላችሁ ነው። Subscribe አድርጉ። ብዙ ለማየት፣ ብዙ ለመማር ከፈለጋችሁና ብዙ የሚያነሳሱ፣ የሚያበረታቱና የሚያጠነካክሩ የክርስቲያኖች እንትኖችን፣ ትምህርቶችንና ሀሳቦችን እንትን ለማለት subscribe አድርጉ፣ like አድርጉ፣ comment አድርጉ። More more ስታረጉ፣ ብዙ ስታረጉ እኔም ብዙ አቀርባለሁ። እና ክርስቲያን ለሆናችሁና እንግሊዘኛ መጽሐፍ ማንበብ ለምትፈልጉ የዚህን ሰውዬ መጽሐፍ recommend አደርጋለሁ። ዶክተር ጆን ሌኖክስ ይባላል። እንግሊዛዊ፣ ከታወቁ ሳይንቲስቶች መካከል ዋና፣ በሂሳብና በተለያዩ እንትኖች የታወቀ ነው። የጻፋቸውን መጽሐፎች እንዲሁም ደግሞ ከጻፋቸው መጽሐፎች መካከል አማዞን ልውሰዳችሁና ላመልክታችሁ፣ ለእናንተም ተዛ ታገኙታላችሁ። Amazon books by John, no, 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 John Lennox, books by John Lennox። እነዚህ ሁሉ የእሱ መጽሐፎች ናቸው። የታወቀ ክርስቲያን ነው። ብዙ መጽሐፎች ናቸው። 84 ይሄ የሳይንሳዊ እንትን ነው፣ best seller። Cosmotic ይሄ የ cosmo እንትን ነው፣ የዓለም እንትን። እና ደግሞ Gunning for God፣ የእግዚአብሔር ተኳሾች የሚል ወይም ደግሞ የእግዚአብሔር አልሞ ተኳሾች፣ ተኳሽ መሆን እንዴት ነው የምትችሉት የሚል የሚያስተምር ብዙ እንትኖች አሉት። እስቲ ዛሬ እንስማ የቀደመው እባብ ጥያቄ። ስለዚህ የጆን ሌኖክስ መጽሐፎችን ከእንትን እንድታረጉ የ Kindle ም የማንኛውንም በመግዛት እንድትጠነክሩና በሳይንስና በፍልስፍና እንትን ብላችሁ የመጽሐፍ ቅዱስን እውቀታችሁንም በዛም ለሳይንሱ ማህበረሰብ እንትን እንድታረጉ ነው ምገፋፋችሁ። ያ ምንድን ነው? እሺ፣ ለማንኛውም ወደ ዋናው እንሂድ። ምንድን ነው ጆን ሌኖክስ ሀሳቡ? እስቲ እንስማ። እንግዲህ ከ atheist ኦች እንትን ጋር ነው ውይይት እያደረገ እየተከራከረ ነው ያለው። Atheist ኡ የሚያቀርበውን ጥያቄ እንስማ።
A creator God who forbade man to actually eat from the tree of knowledge, one which you have obviously eaten from because you are a rather knowledgeable man, why would you choose to worship this sort of deity who would have kept you dumb?
ጥያቄው ምንድን ነው? እንዴት አይነት አምላክ ነው አንተ የምታመልከው? እንዴት መጽሐፍ ቅዱስ ምን ይላል? ከእውቀት ከ tree of knowledge of good and evil፣ መልካምና ክፉን ከሚያስታውቀው ዛፍ አትብሉ፣ ከእውቀት ዛፍ አትብሉ የሚል፣ ሰዎችን ደደብና ደንቆሮ የሚያደርግ አምላክ እንዴት አንተ ሳይንቲስቱ ነህ ትከተለዋለህ? አንተ እንኳን በልተሃል። ምክንያቱም አንተ ታላቅ ሳይንቲስት ነህ፣ አውቀሃል። ሌሎች ግን እንዳያውቁ ደንቆሮ ደደብ የሚያደርግ አምላክ፣ የእሱነን ከዛ ዛፍ አትብሉ ብሎ የሚል አምላክ ምን አይነት አምላክ እንዴት ታመልካለህ ብሎ ጠየቀው።
That's a very good question.
ይሄ በጣም ጥሩ ጥያቄ ነው። ይሄ በጣም ጥሩ ጥያቄ ነው አለ።
I'll tell you why it's a good question.
ጥሩ ጥያቄ ነው ያልኩበትን ምክንያት ላብራራላችሁ፣ ልንገራችሁ።
I notice it was asked originally by a snake.
እንዲያውም እኔ የተማርኩት ይህ ጥያቄ መጀመሪያ የተጠየቀው በእባብ ነበር። እባቡ ነው። እባቡ ሴቲቱን አትብሉ ብሏልን አለ። አሁንም አንተ ትደግመዋለህ፣ የእባቡ ልጅ ነህ ነው። Gunning for God ማለት እንደዚህ ነው። Atheist ሁሉ ነው የሚያንጨበጭበው እኮ አሁን። ምክንያቱም blow up መታው።
አከርካሪቱን መታው። ይሄንን ሳይንቲስት፣ ያ ሳይንቲስት ነው ጠያቂው።
That is not implying any offense at all.
እኔ እንግዲህ አንተን ለመስደብ ፈልጌ አይደለም፣ ይቅርታ ጠይቃለሁ። አንተን አልሰደብኩም፣ ግን ያ ጥያቄ የመጣው የሰይጣን ጥያቄ ነው። የእባቡን ጥያቄ አንተ ሳታውቀው ደገምከው። መንፈሱ ነው፣ መንፈሱ፣ የእባብ መንፈስ በዚህ ሰውዬ፣ በዚህ ሳይንቲስት ውስጥ ገብቶ ነው እንትን ያለው። ይሄ ደግሞ የተማረው አፉን አዘጋው፣ ህዝቡን አሳቀው። ሁሉ ነው እንትን ያለው እኮ።
By a snake.
Yeah. አይ፣ እንደዚህ ሆኖ sharp ሆኖ እግዚአብሔር ይባርከው። ይህ በጣም ብዙ ወደፊት ብዙ ፕሮግራሞችን የእሱን ተረጉምላችኋለሁ። እነዚህን ሁሉ እዚህ እነ ዳርዊን አፋቸውን ሁሉ ሲያስዛቸው፣ ምክንያቱም ኢየሱስ የሌለው ከንቱ ነው ነው የሚለው። ኢየሱስ የሌለው ከንቱ ነው፣ ከንቱ ነው። ስለዚህ ሳይንስ ይሁን በምርምር ይላቅ ምን ይበል፣ የእግዚአብሔር ልጅ ኢየሱስ የሌለው ባዶ ነው ነው፣ እንደዛ ነው የሚላቸው ሳይንቲስቶችን ሰብስቦ። እናንተ ለከንቱነት ያመናችሁ በከንቱነት የምትጠፉ ናችሁ። እኔ ግን አዳኝ ፈራጅ የሆነው ኢየሱስን አምናለሁ፣ ይመጣል ይላል። ወደፊት ተረጉምላችኋለሁ ብዙ እንትኖችን ወደፊት። Like አድርጉ፣ subscribe አድርጉ፣ ያን አድርጉ፣ share አድርጉ። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። ዛሬም ተመልከቱ፣ ሰይጣን አላቆመም፣ በልጆቹ ይጠቀማል። አትብሉ ብሏልን? ለምንድን ደደብ ያደርጋችኋል? እሱ ምንድን ነው የሚለው? እንዲያውም እግዚአብሔር አዋቂዎች ጠቢባን እንድንሆን ያደረገን፣ እንድንመራመር የሳይንስን በር የከፈተልን እግዚአብሔር ነው። እኔ አዋቂ ነኝ። የአዋቂዎችና የተመራማሪዎች አምላክ እንጂ የደንቆሮች አምላክ አይደለም። እግዚአብሔር የጥበብ አምላክ ነው ነው የሚለው ጆን ሌኖክስ። ጆን ሌኖክስ፣ ጌታ ኢየሱስ ይባርከው፣ ዘራ ዘሩን ይባርክልኝ፣ እናንተንም ይባርካችሁ። ደህና ሆኑልኝ። Bye bye።